በእርሷ ደስ ይበለን በሰንበተ ክርስቲያን።
ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ ሳምንታዊው የሰንበተ ክርስቲያን መርሃ ግብራችን ነው። በዛሬው የሰንበተ ክርስቲያን መርሃ ግብር እንግዳ አድርጌ የጋበዝኳቸው በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአብነት ትምህርት በመምህርነት ረጅም ዓመት ያገለገሉት ሊቀ ጠበብት መምህር ኤፍሬም ናቸው። ሊቀ ጠበብት መምህር ኤፍሬም ከሚያስተምሯቸው ተማሪዎች መካከል በአብዛኛው ወደ ከፍተኛ ዩኒቨርሲቲ ገብተው በከፍተኛ የማዕረግ የሚመረቁ ተማሪዎች ናቸውና በዚህ ዙሪያ ቆይታ አድርጌ እንግዳ አድርጌ ጋብዣቸዋለሁ። እንድትከታተሉ እንጋብዛለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ሊቀ ጠበብት ወደ ዝግጅት ክፍላችን እንኳን ደህና መጡ። ሊቀ ጠበብት እንግዲህ በኮልፌ ቀራኒዮ ክፍለ ከተማ በደብረ በረከት ቅዱስ ገብርኤል ቤተክርስቲያን ወንበር ዘርግተው በአዲስ አበባ የሚገኙ ተማሪዎች እያስተማሩ ነው የሚገኙት። እንደው ወደ ትምህርት ቤቱ ወደ ጉባኤ ቤቱ ከመሄዴ በፊት እንደው ሊቀ ጠበብት በዛም ቦታም በሌላ ቦታ የት የት ቦታ አስተምረዋል፣ እንደው ሊቀ ጠበብት ማን ናቸው የሚለውን በጥቂቱ ከዛ ልነሳ።
ስሜ ሊቀ ጠበብት መምህር ኤፍሬም እባላለሁ። የአገልግሎት ቦታ ደብረ በረከት በኮልፌ ቀራኒዮ ክፍለ ከተማ ደብረ በረከት ቅዱስ ገብርኤል ቤተክርስቲያን ነው የሚያገለግለው። የአቋቋም መምህርነት ነው የማገለግለው። የትምህርት ዝግጅቴም ማህተም ያስኩት የአቋቋም መምህርን ነው ያስኩትኝ። ግን በይበልጥ በቅዳሴ መምህርነት ቅዳሴ ማህተም አልያዝኩም እንጂ ያው እውቀቱ ስላለ 10 ዓመት ያህል በደቡብ ጎንደር በተወለድኩበት በስማዳ ወረዳ ደብረ አርባዕቱ እንስሳ ቤተክርስቲያን በዚያ ቦታ ላይ ለ10 ዓመት ያህል ቅዳሴ አስተምሬያለሁኝ። ከዚያ በኋላ እንደገና ጎንደር በአታ በመግባት አቋቋም አስመስክሬ ብዙ ጊዜ በቅጥሩ አልቆየሁም። ከዚያን በኋላ ግን ወደ አዲስ አበባ ነው ያው በጤና ጉዳይ የመጣሁት። በመጀመሪያው እንኳን በጤና ጉዳይ መጥቼ በዚሁ ደብረ በረከት ቤተክርስቲያን ሲመሰረት ነው እንትን ብዬ የነበረው። በዚያውኑ ከተመሰረተ ጀምሮ 1995 ነው የተመሰረተው። ከዚያን ጊዜ ጀምሮ ለ15 ዓመት ያህል ቀሳውስትንና መዘምራንን ሙያቸውን እንዲያሻሽሉ በማድረግ ቅዳሴ በማስተማር አቋቋም የሚማሩትን አቋቋም በማስተማር ለ15 ዓመት ያህል ቆይቻለሁኝ በደብረ በረከት። ከዚያን በኋላ ግን ሰንበት ትምህርት ቤቱ ባቀረበው ጥያቄ መሰረት የአብነት ትምህርት ቤት ይቋቋምልን፣ እኛ ሰንበት ትምህርት ቤት ልጆች በዚህ መማር እንፈልጋለን ሲሉ በዚያ ቦታ ላይ ሰንበት ትምህርት ቤቱ በጠየቁት መሰረት ጉባኤ ዘረጋን። ከዚያ ለጊዜው 60 ተማሪ ነበር። እየጨመረ እየጨመረ ከ100 ምናምን በላይ ተማሪ ነበር ጉባኤው ያለው በፊት። አሁን እስከ 200 ደርሷል። ከዚህ ግን ተጨምቆ የወጣው ለጊዜው አሁን 39 ዲያቆናትን ለአገልግሎት አብቅቻለሁኝ። ሴቶች ደግሞ ከ20 እስከ 30 ድረስ ዳዊት የደገሙ፣ በይበልጥ ደግሞ አርያም፣ ሰለስት፣ ሰዓታት፣ ቅዳሴ፣ ስርዓተ ቅዳሴ ተምረው ከወጡት ውስጥ አሁን ዛሬ የመጡት ብሩክታዊት የተባለችው ሰንበት ትምህርት ቤት ልጅ እሷ አሁን በአምናው ዕለት ነው ወደ ዩኒቨርሲቲ የገባችው። ትልቅ ከፍተኛ ነጥብ አምጥታ ነው ወደ ዩኒቨርሲቲ የገባችው። ማለትም 6 17 እስከ 20 ባለው ውስጥ ነው ነጥብ አምጥታ አዲስ አበባ ዩኒቨርሲቲ የገባችው። ቅድሚያ ተሰጥቷት እሷ በፈለገችው እንድትሆን ተብሎ አዲስ አበባ ቅድሚያ ተሰጣትም ትልቅ ነው ነጥብ በማምጣቷ ስለሆነ። እና ሌላዋም ይችም አሁን አንዱ አብራ የመጣችውም እሷም ቃና ዘገሊላም እንደዚሁ ጅማ ዩኒቨርሲቲ ነው የደረሳት። እሷም በከፍተኛ ደረጃ መንፈሳዊና ዘመናዊን አንድ ላይ ሲሄድ ውጤቱ እየጨመረ ስለሚሄድ ለምን አንደኛ አልባሌ ቦታ አይሄዱም። ከቤተ ክርስቲያን ሲማሩም ጠንካራ ናቸው። ከቤተ ክርስቲያን መልስ ወደ ቤታቸው ጠዋት ትምህርት ቤት ይሄዳሉ። ማታ ቦርሳቸውን አስቀምጠው ቁርስ እንኳን የሚበሉ መክሰስ እንኳን የሚበሉበት ጊዜ የላቸውም። ቀጥታ ወደ ጉባኤ ቤት ይመጣሉ። ጉባኤያቸውን ተከታትለው ነው ይህንን እንኳን የተማሩት ያደረጉት በቅርብ ጊዜ ነውና የተማሩት በይበልጥ ጥሩ ውጤት እንዲያመጡ ያደረጋቸው በጉባኤ ቤት መገኘታቸው ነው ብዬ ነው የማስበው እኔ።
ልክ ነው ሊቀ ጠበብት፣ ወደ እሱ ጉዳይ እመጣለሁ። እንግዲህ በገጠርም ረጅም ዓመት በአብነት መምህርነት አገልግለዋል። አዲስ አበባም ደግሞ እያስተማሩ ነው የሚገኙት። እንደው ሁለቱ ልዩነት አላቸው። አሁን በገጠር በእንተ ስማ ለማርያም ብለው ሄዶ ለምኖ ነው። በአዲስ አበባ ደግሞ የምንመለከተው ዘመናዊ ትምህርት እየተማሩ በተጓዳኝ ነውና እንደው የሁለቱን የትምህርት አሰጣጥ ንጽጽር ምን እንዴት ይገልጹታል?
በማስተማሩ ደረጃ በይበልጥ የገጠሩ ስብስብ ያለ ሕሊና የተሰበሰበ ሕሊና አለው። ተማሪውም አገር ጥሎ ነው የሚሄደው። ያ ተማሪ ሌላ ሀሳብ የለውም፣ ትምህርቱን ብቻ ነው የሚያስበው። የሁለቱም ፈተና ቢኖረው የገጠሩ ለምኖ መብላት ከውሻ ጋር መታገሉ ፈተና ነው። ያው እንግዲህ ወላጅ አያግዝም። ብዙውን ጊዜ የቆሎ ተማሪ ቀን ሲማር ውሎ ማታ ለምኖ፣ ማታ ተምሮ ጧት ለምኖ ነው የሚኖረውና የሚከብደው ፈተና የሚሆነው ከውሻ ጋር መታገሉ ነው እንጂ በትምህርት እውቀት ለማግኘት ግን የተሰበሰበ ልብና ወዲያ ወዲህ የማይል ልብ ስላለው የገጠሩ በይበልጥ እንትን ያደርገዋል። ወደ አዲስ አበባ ስንመጣ አዲስ አበባ ደግሞ ፈተና የሚሆነው ሌሎች ልጆች የሚማሩትን ፈተና ይሆኑባቸዋል። ምን ግዕዝ ተማርሻል? አሁን አንድ ልጅ ራሱ በቀደም አሁን ና ተማር ደህና ጀምረህ እንዴት ትቀራለህ ስለው ቄስ ልሆን ይላል። እንደዚህ የሚሉ አሉ። እና ከሌላውም ቄስ ልትሆን ነው የምትማረው ስለሚሏቸው ብዙውን ጊዜ በአዲስ አበባ ያለው ፈተና ይሄ ነው። አንዱ ፈተና ይሄ ነው። ሁለተኛ ወላጅ ወደ ቤተክርስቲያን ሲሄዱ በሰንበት ትምህርት ቤት አካባቢ እንትን ስለሚሄዱ ጊዜያችሁን ታባክናላችሁ፣ የትምህርት ጊዜያችሁ ዝቅ ይላል እያሉ ፈተናው በከተማ ይሄ ነው። አንደኛ በጣም ከፍ እያሉ ሲመጡ ትልቅ የሆነ መስዋዕትነት አለው ለአዲስ አበባ ልጆች። በአዲስ አበባ ልጆች የሚከብደው የወላጅ ጫና፣ የጓደኛ ጫና፣ ሁለት አይነት ጫና አለባቸውና እኔ አሁን የወላጆችን ጫናም የጓደኞቻቸውን ራሳቸው እየመከቱ የወላጆቻቸውን ጫና ደግሞ እኔ እየመከትኩ ነው ለውጤት የበቁት። እና ሁለት አይነት በገጠሩ ያለው ፈተና እንደነገርኩ ለምኖ መብላት ነው። በአዲስ አበባ ያለው ደግሞ አሁን ያልኳቸው ጫናቸው ጓደኛ ጫና አለ፣ ምን ብትማር ግዕዝ ምን ብትማር ባትማር ምን ያደርጋል የሚለው። አምና እነዚህ አሁን የተማሩት ተማሪዎች ሲመረቁት ከፍተኛ ነጥብ ሲያመጡ በብዙ ሚዲያ ላይም ቀርበው ነበረ። ወደ አሁኑ መስከረም ላይ 100 የነበረ ተማሪ ወደ 200 ምናምን ነው የመጣው፣ እነዚያን በማየቱ ማለት ነው። ስለዚህ የተማሩት ልጆች አሁን ከፍተኛ ነጥብ ያመጡት እናንተን ያሉ ልጆች አሁን ለሌሎቹ አርአያ ሆነው ሌሎችም እንዲማሩ እየሳቡ ነው ያለው።
እሺ ኔታ፣ እንደው በከተማ ውስጥ እዚያውም በትምህርት በሚሰጡበት ቦታ የትምህርት አሰጣጡ እንዴት ነው? ምናልባት ብዙ ሰው የአብነት ትምህርት በአብዛኛው በቃል የሚሸመደድ ስለሆነ ከባድ ነው፣ ቶሎ መያዝ አይቻልም እያሉ በከተማ አካባቢ ወደኋላ የሚሉ ተማሪዎችም እንመለከታለን። እና እርስዎ ጋር አንዱ ትምህርት አሰጣጡ በተለይ ለዚህ 21ኛው መቶ ክፍለ ዘመን ላይ ለሚገኘው ትውልድ እንደው እንዴት ነው? ምን አይነት መንገድ ነው የሚጠቀሙት? በተጓዳኝስ ዘመናዊ ትምህርታቸው ላይ የአብነቱ ትምህርት ተጽዕኖ እንዳያሳድር፣ ዘመናዊም የአብነቱ ላይ ተጽዕኖ እንዳያሳድር በሁለቱም ውጤታማ እንዲሆኑ ልጆቹን የሚያደርጉት እንዴት ነው?
አሁን እዚህ ላይ እንትን ትምህርት አሰጣጡ ላይ በይበልጥ መጀመሪያ ላይ ጫና አልፈጥርባቸውም። አንደኛ በመጽሐፍ እያነበቡ እንዲይዙ ተነሽና ተጣዩን ብቻ ተናባቢውና እንትኑ ሰያፍና እነዚህን ለይተው እንዲያውቁ አደርጋለሁኝ። ከዚያ ብዙ በቃል መያዝ የሚከብዳቸው ከሆነ በመጽሐፍ ብቻ እንዲማሩ አደርጋቸዋለሁ። ዋናው ማወቁ ግዕዙን ስለሆነ ቋንቋውን ማወቅ ስለሆነ ተነሽ፣ ተጣይ፣ ሰያፍ እነዚህን ንባቦችን ማወቅ ስለሆነ ከዚያን በኋላ ፍላጎታቸው እየጨመረ ሲመጣ በቃላቸው እንዲይዙ አደርጋለሁ። መጀመሪያ ላይ እንትን አላቸውም በቃላቸው እንዲይዙ አደርጋለሁ። በይበልጥ እኛ አሁን በገጠሩ ትምህርት ስንማር የሚነግረን የለም ከመምህራችን ውጭ ወይ ደግሞ ከኛ የሚበልጠን ካልሆነ በስተቀረ የለም። አሁን በ21ኛው ክፍለ ዘመን ግን ሰለጠነ ዘመን ነው። ሞባይልም ይነግራል፣ ሚዲያም ይነግራል። አሁን በብዛት እኔ ሲማሩ እነሱ ራሳቸው record አደርግላቸዋለሁ። ዳዊት ሳስተምራቸው እኔ አሁን record አደርግላቸዋለሁኝ። እነሱ ቤታቸው አጥንተው መያዛቸውና አለመያዛቸውን ለማወቅ ለፈተና ብቻ እንትን እላቸዋለሁ፣ ጫና እንዳይፈጥሩ ራሳቸው እኔ record አድርጌ እሰጣቸዋለሁኝ። ቤታቸው ሄደው አጥንተው ይመጣሉ። ከዚያ ብዙ ተማሪ ነው ያንን ሁሉ እየተጠቀሙ ነው።
ቴክኖሎጂውንም እየተጠቀሙ ነው።
ስለዚህ አሁን የእኛንና ይሄን የሚያራርቀው አሁን እኮ ያለው ዘመን እኮ ተማሪ እኮ የታደለ እኮ ነው። ከመምህራችን ውጭ እኛ የምንሰማው የለም። የጠፋንን ቀለም የምናገኘው ማታ መምህራችን ወይም የሚበልጠንን ስናገኝ ነው። እነሱ ግን በኪሳቸው ነው መምህር ይዘው የሚሄዱት። ከኛ በተጓዳኝ ሞባይላቸው መምህራቸው ነው። ዘመኑ መምህር ሆኗቸዋል። እና ከዚያ ጋር ስለሆነ አይከብድም። የሚከብደው ምንድነው? ልብ ሙሉ ሆኖ አለመምጣት ብቻ ነው።
እንጂ በይበልጥኛ ምንም ሳናውቅ እየተማርን አይደል እንዴ? እንኳን እነሱ በዘመናዊ ስንት የእንትን ሽምደዳ የሚሉት አለ አይደለም? ስንት ነገር መጽሐፍ ስንት እንትን ብለው የኛ አይከብድም። ግን ይሄ ምንድነው አሁን ፍላጎት ነው። ፍላጎት አሁን እንዳልኩት እነዚህ የተማሩት የኔ ልጆች አሁን አቋቋም የሚማሩ አሉ፣ ዜማ አርያም የሚማሩ አሉ፣ ጾመ ድጓ የሚማሩ አሉ፣ ሴቶች አርያም ሰለስት ተምረው ሰዓታት የተማሩ አሉ። እና እንደውም ለአገልጋዮች ራሱ ፍርሃት የሚሆኑ አሉ። አረ ለእኛም ስጋት እየሆናችሁ እንደ ልባችን እንዳንቀድስ እያሉ የሚሉም አሉ። እና ምንድነው አሁን ይሄ ጥንቃቄን ራሱ ይፈጥራል ለአገልጋዮቹ፣ ተማሪው ራሱ ለሌሎቹ አስቀዳሹ ራሱ አዋቂ ነው። አሁን ዛሬ ዘመኑ በስልጣኔው እንትን እያለ እየሰማ ከኛም እየተማረ በሞባይልም እየሰማ ግድፈትን ያውቃል። ሲወድቅ ሲነሳ ያውቃል። ዜማው ሲገደፍ ያውቃል። ንባቡ ሲገደፍ ያውቃል። ስለዚህ አሁን በዚህ አይነት ነው የሚማሩት እና ውጤታማ ናቸው።
ጥሩ የኔታ፣ እንግዲህ በተለይ ዘመናዊ ልጆችን ነው እያስተማሩ ያሉት። ወላጆቻቸውስ እንደው ምን ይላሉ? በተለይ ብዙ ወላጆች ልጆቻቸው ወደ ቤተ ክርስቲያን ልከው የአብነት ትምህርት እንዲማሩ ማድረግ በዘመናዊ ትምህርታቸው ይቀንሱብኛል ብለው ብዙዎች ወደ ሰንበት ትምህርት ቤት እንኳን የማይልኩ ወላጆች አሉና እርሶ ጋስ እንደዚህ አይነት ፈተናዎች እንዴት ነው የተቋቋሙት? እንደዚህ አይነት ጥያቄዎች ሲመጡ አይ የአብነት ትምህርት በመማራቸው ለዘመናዊ ትምህርትም ውጤታማ እንዲሆኑ አብቅቷቸዋል ብለው እንደ ማሳያ የሚያሳዩት ነገር አለና እንዴት ነው እስቲ ይህን ሁኔታ ቢያብራሩ?
አሁን ወላጆች በመጀመሪያ ጊዜ ብዙ ፈተና ነበረ። እኔ የምሳሳላቸው ተማሪዎች ይህንን ግዕዙን በመያዝ ለትምህርት ያላቸውን ፍላጎት እና ደግሞ ሲነግሯቸው ቶሎ የመያዝ ያላቸውን እነዚያን እኔም ማጣት ስለማልፈልግ እነሱን ውጤታማ ማድረስ ስለምፈልግ ወላጆቹ ምነሽ ቀረሽ ብዬ እንትን ስል አይ ወላጆች እንትን አላሉኝ፣ ትምህርት ቤትሽ በዘመናዊ ትምህርት ቤት ይቀንሳል፣ እዚያ እየሄድሽ ስታመሺ ጥናት የቤት ስራ አትሰሪም፣ 11 ሰዓት ማለት የቤት ስራ የምትሰሪበት ሰዓት ነው፣ 12 ሰዓት የቤት ስራ የምትሰሪበት ሰዓት ነው፣ የቤት ስራ የምትሰሩበት ሰዓት ነው እያሉ ወላጆች ያስቀሯቸዋል። ከዚያ እኔ እንደ አጋጣሚ ከአንዷ አሁን ውዳሴ ማርያም ዜማ እየተማረች ያለች ደብረ ዘልቃ ውዳሴ ማርያም ዜማ እየተማረች አሁን 12ኛ የተፈተነች ወላጇን አንድ ቀን አገኘሁትና ጠየቅኩት። እሌኒ በትምህርቷ እንዴት ናት? በአምናውና ከዘንድሮው ፈተና ውጤት የትኛው ነው የሚበልጠው ስለው፣ አይ በውጤትማ እንዲያውም በልጣለች፣ ካምናው ዘንድሮ እንዲያውም ጥሩ ውጤት አምጥታለች እና ይሄ ውጤት ከመጣ እኮ ለምን ታስቀሯታላችሁ በማለት እንደዚህ የሚያደርጉ ወላጆችን በዚህ ያህል በዚህ አይነት መልኩ ከዚያም እንዲህ አሁን የጠየኳቸውን ሰዎች በአመቱ ልጃቸው ጥሩ ውጤት አምጥታ አንደኛ እውቀቱ ብቻ ሳይሆን መንፈሳዊነቱ የተሰበረ ልብ ይኖራቸዋል። አልባሌ ቦታ አይገኙም። ማታ ወደ መንፈሳዊ ትምህርት ቤት ነው፣ ቀን ትምህርት ቤት ነው የሚውሉት። ጊዜ የላቸውም አልባሌ ቦታ ለመሄድ። ስለዚህ አሁን የተሰበሰበ ልብና የተሰበረ ልብ ይኖራቸዋል። እግዚአብሔርን መፍራት በውስጣቸው ያድራል። እግዚአብሔርም ደግሞ እውቀትን ይጨምርላቸዋል። ስለዚህ አሁን በአመቱ ወላጆቻቸው ለእኔ ምንድን ነው ያሉት? መስከረም ላይ ያው ተማሪ እንትን ሲል በቃ አምና ከልክለን ነበረ አይደለም ያችኛዋን ሌሎቹንም አሁን ዘንድሮ ለእርስዎ ሰጥተንዎታል፣ በቃ ይረከቡ ብለው ያስረከቡኝ ሁሉ አሉ። ከውጤት አንጻር ከሚያመጡት ውጤት አንጻር መንፈሳዊው ጠቀማቸው እንጂ አልጎዳቸውም። ካሁን በኋላ አይደለም ለእርስዎ ጋር ያሉትንም ሌሎችም ጨምረናል አስተምሮ የሚሉም አሉ።
የኔታ በጣም ደስ የሚል ነው። እንግዲህ እርስዎ ጋር ከሚማሩ ተማሪዎች በብዛት አስተምረው ለከፍተኛ ትምህርት ተቋም አብቅተዋል። እንግዲህ ካስተማሯቸው ተማሪዎች በርካቶች ናቸው ለከፍተኛ ትምህርት የበቁት። ባለፈው ዓመት በከፍተኛ ማዕረግ ተመርቀው አዲስ አበባ ዩኒቨርሲቲና ጅማ ዩኒቨርሲቲ ከገቡ ሁለቱ ተማሪዎቹ እስቲ እነሱን ተከታትለን እንመለስ። እስቲ ቅድሚያ ወደ እነሱ እንሂድ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እሺ፣ ብሩክታዊት አሰበልኝ እባላለሁ። የተወለድኩት ጠሮ ስላሴ እዚሁ አዲስ አበባ ከተማ ነው። የተማርኩት ትምህርት ቤት መጀመሪያ ባሻዋም ትምህርት ቤት ነበር። ከዛ በኋላ ከሶስተኛ ክፍል ጀምሮ እስከ 12ኛ ክፍል ያጠናቀቅኩት ካራ የሚገኘው አትላስ ትምህርት ቤት ነው። አሁን ደግሞ አዲስ አበባ ዩኒቨርሲቲ የሁለተኛ ዓመት የኢንጂነሪንግ ተማሪ ነኝ። ከ12ኛ ክፍል የ entrance ውጤት ያመጣሁት 617። እሺ፣ በመጀመሪያ የጀመርኩት በህፃንነቴ ሰንበት ትምህርት ቤት ነበር። አብነት ትምህርትን የጀመርኩት ሰንበት ትምህርት ቤት ውስጥ በሚሰጡ የአብነት ትምህርት ቤቶች አትብ እያልኩኝ ጀምሬያለሁ። በሰንበት ትምህርት ቤት ውስጥ ከሰንበት ትምህርት ቤት ውስጥ 10ኛ ክፍል እያለሁ ነበረ ወደ የኔታ የአብነት ትምህርት ቤት የተቀላቀልኩት። ወደ ሰንበት በምመጣበት ጊዜ በጉባኤ ቤቱ በኩል ሰልፍ የምሰማቸው የዜማ ድምጾች ይማርኩኝ ስለነበረ ወደ የኔታ ጋር ለመግባት ችያለሁ። ከ10ኛ ክፍል ጀምሮ ከየኔታ ጋር እየተማርኩ እገኛለሁ። ከሱ በተጨማሪ የበገና ትምህርትን 11ኛ ክፍል ተምሬ የኮርስ ትምህርቶችን ደግሞ ከአላይ ላይ ነው ያቆምኩት። ከአላይን ጨረስኩ። የኔታ ጋር ከውዳሴ ማርያም ነው የጀመርኩት። ውዳሴ ማርያምን አንቀጽ የውድስዋ መልካ ማርያም መልካ ኢየሱስ ጨርሼ ከዛ ዳዊት ነው የደገምኩት። ዳዊትን ዘልቄ የውዳሴ ማርያም ዜማ መስተጋብእ፣ አርባዕት፣ አርያም፣ ሰለስት፣ ክስተት ከዛ ደግሞ የቅዳሴ ትምህርትን እየተማርኩ የእኔም ቤተሰቦች ጋር እንደዚ አይነት ስሜት ነበረ። ግን ይህንን ለመቅረፍ የቻልኩት ያው ከትምህርቱን የአብነት ትምህርቱን ከጀመርኩ በኋላና ከመጀመሪያ በፊት ያለውን የለውጥ ልዩነት አይተው ነው ይህንንም እንዲፈቅድ ያደረጉት። 10ኛ ክፍል ነው እንደነገርኳችሁ የአብነት ትምህርቱን የጀመርኩት። 10ኛ ክፍል ላይ ከ9ና ከ10 አንደኛ በመሆን የ11ኛ ክፍልን የ scholarship እዛው ትምህርት ቤት ውስጥ ነጻ ሳገኝ ቤተሰቦቼ በቃ ቀጣዩን አመት በትክክል ካልተማርሽ የ12ቱንም እንዲሰጥሽ በትክክል መማር ስላለብሽ የአብነት ትምህርቱ ይቅር። ምክንያቱም ከሰኞ እስከ አርብ ከትምህርት ቤት መልስ ከ11 ሰዓት ጀምሮ እስከ ማታ ነበር የምንማረውና ስለዚህ የአብነት ትምህርቱን ማቋረጥ አለብሽ ብለው ነበር። ከዛ እየተደበቅኩ እየሄድኩ ይማር ነበረ። ከዛ ግን 11ኛ ክፍል የበለጠ ከ10ኛ ክፍል የበለጠ ውጤት እያመጣው እያሳዩቸው እየሄድኩም እንደነበረ ስነግራቸው በቃ እንደፈለግሽ አንቺ እንደፈለግሽ አሉኝ። ከዛ በኋላ ከልክለኝ አቁም። ከዛ በኋላ መማር ጀመርኩ። እንደውም የአብነት ትምህርቱም የሰንበት ትምህርቱም መንፈሳዊ አገልግሎት ለትምህርት ይረዳል ያጎብዛል እንጂ አይደክም። መንፈሳዊ አገልግሎት ከአእምሮን ከማስፋት በተጨማሪ መንፈሳዊ ያደርገናል፣ ከእግዚአብሔር ጋር ያስታርቀናል፣ በእግዚአብሔር መንገድ እንድንሄድ ያደርገናል። በሕይወታችን ያሉ የትኛውም ነገሮች የሚፈጸሙልን በእግዚአብሔር እስከሆነ ድረስ ከሱ መገናኛ መንገድን የምናገኘው በመንፈሳዊ አገልግሎትና በመንፈሳዊ ትምህርት ነው። ስለዚህ ይህንን መናቅና ይህንን አለመማር በዘመናዊ ነገር ስኬት ሊያመጣልን ሳይሆን ከዛም ሊያስተጓጉለን ነው የሚችለው። ሲቀጥል ደግሞ በመንፈሳዊ ትምህርት መማር፣ አብነትን መማር፣ የሰንበት ተማሪ መሆንና በሰንበት ትምህርት ቤት ማገልገል ኋላ ቀርነት ይመስላል ሲታይ። ቀሚስ ለብሶ ቤተክርስቲያን መሄድ በዛ ሰዓት ሌላ ዘመናዊነት በሚደረግበት ክለብ በሚካሄድበት ፓርቲ በሚደረግበት ሰዓት ቤተክርስቲያን መሄድ ኋላ ቀርነት ስለሚመስል ነው አብዛኞቹም ከጓደኞቻቸው የሚመጣውን ተጽዕኖ ባለመቻላቸው ከቤተክርስቲያን እየራቁ ያሉት። ስለዚህ የሚበልጠው አሁን ያለን ደስታ አሁን ያለን ዘመናዊነት ሳይሆን ወደፊት የምናገኘው መንፈሳዊ ውርስ ነውና ወደ እግዚአብሔር እንመለስ፣ በቤተ ክርስቲያንም እንጽና። ወላጆችም ልጆቻችሁን የበለጠ የአእምሯቸውን የሚያሰፋው የመንፈሳዊ ትምህርት ነውና ከቤተ ክርስቲያን አትከልክሏቸው እላለሁ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እሺ፣ እግዚአብሔር አምላክ ይስጥልኝ። ቃና ዘገሊላ ተሻለ እባላለሁ። የተወለድኩት መርካቶ ነው የተወለድኩት፣ እዚሁ አዲስ አበባ ማለት ነው። አንደኛ ደረጃ ትምህርት የተከታተልኩት KG እዛው አካባቢያችን ሊሴ ፓራዳይዝ የሚባል ትምህርት ቤት ተምሬያለሁ። ከዛ School of Americana እስከ ሁለተኛ ክፍል ድረስ፣ ከዛ ከ3 እስከ 12 ደግሞ ቤተሰብ አካዳሚ ተምሬያለሁ። ከፍተኛ ትምህርት ደግሞ አሁን በጅማ ዩኒቨርሲቲ እየተከታተልኩ እገኛለሁ። 12ኛ ክፍል 557 ነው ያመጣሁት። ከዛ ጅማ ዩኒቨርሲቲ ገብቼ አሁን የሕክምና ወይም ደግሞ medicine እየተማርኩ ነው። PC 1 ን ጨርሼ ወደ PC 2 እየተቀላቀልኩኝ ነው አሁን ማለት ነው። መንፈሳዊ ትምህርት በፊት ሕፃን እያለን እዚሁ በደብራችን ደብረ በረከት ቅዱስ ገብርኤል ቤተክርስቲያን ፈለገ ቅዱሳን ሰንበት ትምህርት ቤት ተቀላቅዬ ነበር። ከዛ ወጣሁኝ። ስድስተኛ ክፍል ጀምሬ እያገለገልኩኝ እገኛለሁ። አሁንም ግቢ ሄጄ ስመለስም አሁን በደብሬ በዛ በፈለገ ቅዱሳን እያገለገልኩ እገኛለሁ። በግቢ ደግሞ በግቢ ጉባኤ ላይ እሳተፋለሁ። የኔታ ጋር በፊት ወንድሞቼን ይዤ እመጣ ነበር። ያኔ ሲያስተምሩ አውቃለሁ። እህቴም ብሩክታይትም ስትማር ያኔ አውቃለሁ። ከዛ በኋላ ግን አሁን ለክረምት ከመጣው በኋላ ነው ዳዊቱን እሳቸው ጋር እየዘለኩ እገኛለሁ።
ዳዊቱን እሳቸው ጋር አሁን እየተማርኩ ነው። በጠዋት ክፍለ ጊዜው ደግሞ መልክአ ማርያም ዜማ እያስተማሩኝ ነው። መንፈሳዊ ከማድረጉ በላይ እንደገናም ደግሞ ሕይወታችን ላይ ከሚመጣውም ለውጥ በላይ ቤተክርስቲያንን መረዳትን ይጨምርልናል። ከዛም ባለፈ ደግሞ ትምህርቱ የኛ ትምህርት ትንሽ የማጨናነቅ እንትን አለውና ሰዓታችንን በአግባቡ እንድንጠቀም የሚያደርገን አሁን እኔ እንደራሴ እንደግል በጊዜ ጥናቴን ጀምራለሁ። ከዛም በኋላ ትምህርትም ካለን እንማራለን። አብነት መሄድ እንዳለብኝ ስለማስብ ጥናቴን በስነ ስርዓት እንትን እላለሁ። በኋላ እንዳባከንኩት እንዳይሰማኝ ጊዜ ጥናቱን በስነ ስርዓት እንዳጠና ረድቶኛል። ከዛም ባለፈ ደግሞ ወንድሞቼ ላይም የኔ ተጽዕኖ እንዲታይ አድርጓል ማለት ነው። ቤተሰቦቼ ጸልየን በልተን ስንጸልይ ስብሐት ስንል ምናምን እሱን ሲያዩ ያ ያመጣው ለውጥ እንደሆነ ስለሚያስቡ እነሱም ሲበሉ ሲጨርሱ መጸለይ እንዳለባቸው እንዲያስቡ ያደርጋቸዋል። ወንድሞቼም ደግሞ እኔን እያዩ ወደ ቤተ ክርስቲያን እንዲሄዱ አድርጓቸዋል ብዬ አስባለሁ። በቅድሚያ ከየኔታ ስጀምር የኔታ የሕይወት መምህርም ናቸው። የሚያደርጉት ነገር እኛን የሚያስተምሩበት መንገድ በራሱ ተማሪን የሚያቀርብ ነው። ቀለሙንም እንድንይዝ ቃለ እግዚአብሔሩንም እንድንይዝ የሚያደርጉበት መንገድ ትምህርቱን እንድንወደው አድርጎናል። እንደገናም ደግሞ የምንማረው ለምን እንደሆነ እንድናውቅ ግዕዙን ማወቃችን በአግባቡ ያንን መማራችን ለኛ ከኛም ባለፈ ደግሞ ቤተክርስቲያንን እንድንረዳ ከዛም አልፈን ደግሞ በራሳችንን በሕይወታችን ለውጥ እንዲያመጣልን የሚያስተምሩበት መንገድ በዛ ረድቶናል። ከፍተኛ ትምህርት ተቋም ላይ ቅድምም እንዳልኩት ጊዜያችንን በአግባቡ ከመጠቀም አንጻር ሌሎች ብዙ በዓለም የሚማርኩ ነገሮች እንዳሉ እናውቃለን። የግቢውም ሕይወት ለማሰናከል በጣም ቅርብ ነውና በግቢ ጉባኤ መታቀፍ፣ ወደ አብነት ትምህርት ተጠግቶ አብነት ትምህርትን መማር ከተለያዩ ነገሮች ከዓለም ከሚያባክኑ ነገሮች እንድንጠበቅ ያደርግ። የጸሎት ሕይወት በአግባቡ ይኖረናል። ይህንን በማድረጋችን ጠዋት ማታ እንጸልያለን እና ከእግዚአብሔር ጋር የጠበቀ ግንኙነት እንዲኖረን ያደርገናል እና ጊዜያችንን በአግባቡ እንድንጠቀም ባለፈም ደግሞ የዓለም ትምህርት ጠፊ ነውና ይህን ደግሞ መንፈሳዊ ትምህርትን መያዛችን ለሰማያዊ ከመላእክቱም ያመሰግኑበትን መላእክቱም የሚዘምሩበትን ቋንቋ ማወቅ ለራሳችንም ለመንፈሳዊ ሕይወታችንም ስለሚረዳን ወደ አብነት ትምህርት ቤቶች ተጠግተን ትምህርቱን መማር አግባብም ነው፣ እንደ ክርስቲያንም ደግሞ ግዴታም ነው ብዬ አስባለሁ። እውቀታችን ሀብታችን የተያዘው በግዕዝ ትምህርቱ ነውና ወደ አብነት ትምህርት ቤት ተጠግተን ወደ ሰንበት ትምህርት ቤት ተጠግተን መንፈሳዊ ትምህርቶችንና የግዕዝ ትምህርቱን ዘልቀን መማር አለብን ብዬ አስባለሁ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ክቡራን ተመልካቾቻችን ይህ የሰንበተ ክርስቲያን መርሃ ግብራችን ነው። በዛሬው መርሃ ግብራችን ሊቀ ጠበብት መምህር ኤፍሬም በተለይ ዘመናዊ ትምህርት የሚማሩ ተማሪዎችን አስተምሮ ለውጤት ከማብቃት በተጓዳኝ የአብነት ትምህርት መማራቸው በትምህርታቸው እንዲጎብዙ ትልቅ ደረጃ እንዲደርሱ ያደርጋቸዋል የሚል ከዛ አንጻር ነው እንግዳ አድርጌ ያቀረብኳቸው። እንግዲህ ከተማሪዎቻቸው መካከል ሁለቱን ተማሪዎች ተከታትለን ተመልሰናል። ቀጣይ ደግሞ ከየኔታ ጋር ቀሪውን ቃለ መጠይቅ አድርግላቸዋለሁ። የኔታ በተለይ በዚህ ተማሪዎችን በማስተማር ውጤታማ ነኝ ብሎ ያስባሉ?
በእርግጠኝነት እንዲያውም በፊት ሳላስተምርበት የነበረው ጊዜ የባከነ ጊዜ አለ። የባከነ ጊዜ የምለው አዲስ አበባ ከመጣው ጀምሮ በፊት በገጠር ሳስተምር ነው የቆየሁት። ከዚያ መጥቼ ዝም ብዬ ያው ቀሳውስትን፣ ዲያቆናትን፣ መምህራንን እንደው ያው የሙያ ማሻሻል እንዲያደርጉ እንጂ እኔ ኮትኩቼ ሀብዬ ያስተማርኩት ስለሌለ የሙያ ብቃት እንዲኖራቸው ሙያቸውን እንዲያሻሽሉ ከማድረግ ውጪ እኔ ያፈራሁት የለም። አንድ ሰው ራሱ ዘርቶ ያበቀለው ፍሬ ለፍሬ ሲደርስ የሚያጭደው ነው የሚያስደስተው። ስለዚህ አሁን ባለፈው ዓመት አሁን 15 ዲያቆናት ዩኒቨርሲቲ እንትን 12 ተፈታኝ ነበሩ። ከ15ቱ 13ቱ ዩኒቨርሲቲ ገብተዋል። ሁለቱ ብቻ ናቸው ትንሽ ውጤታቸው ዝቅ ብሎ እንትን ያሉት ወንዶች ናቸው። እነዚህም ዲያቆናት ናቸው፣ ይቀድሳሉ። አሁንም በረፍታቸው ጊዜ እየመጡ ይማራሉ። እና እነዚህ አሁን ይህን ሁሉ ውጤት ያገኘሁትኝ ከዚያኛው ከባከነው ጊዜ በኋላ በጀመርኩትና በ5 ዓመት ውስጥ 39 ዲያቆናትን ሴቶች ደግሞ ከ20 በላይ ዳዊት የደገሙና በይበልጥ ደግሞ ትልቅ የተማሩት ደግሞ አርያም ሰለስት እንግዲህ አርያም ትልቁ ነው። ያው ከዚያ በኋላ ጾመ ድጓ ምዕራፍ እንትኑ ነው እና ይሄንን ድረስ የተማሩ ስላሉ እኔ አሁን በይበልጥ ጉባኤ የሌለው መምህር ዛፍ ቅጠል የሌለው ዛፍ ማለት ነው። ያው እንግዲህ የሚጠለልበትም የለም አይደል? ስለዚህ አሁን እኔ በጣም ደስተኛ ነኝ። እኔ ባፈራኋቸው ፍሬዎቼ እደሰታለሁ። ማህሌት ስንቆም ጽጌ ሲሆን፣ ጥምቀት ሲሆን ምእመናኑ አሁን በይበልጥ የዘንድሮ ጥምቀት ምእመናኑ አሁን በይበልጥ የዘንድሮ ጥምቀት ዲያቆናቱ ተማሪዎቹ ለብሰው ለብቻ በራሳቸው ሲያገለግሉ በጣም ነው። ከዚያ በኋላ በጣም በጥምቀት ራሱ ብዙ የተማረካል። ስለዚህ አሁን እኔ ባስተማርኳቸው ተማሪዎቼ እኮራለሁ፣ ደስ ይለኛል፣ ደስተኛ ነኝ።
ካስተማሯቸው ተማሪዎች መካከል ለከፍተኛ ደረጃ የበቁ አሉ። እንግዲህ ዛሬ ከመጡት ከሁለቱ ተማሪዎች እንደው ምን ዜማ እንዲያቀርቡልን ነው የሚጋብዟቸው?
በከፍተኛ ከተማሩት ለዛሬ በእንግድነት ከመጡት ከፍተኛ ትልቅ የተባለችው ቡሩክታዊት ስለሆነች አሁን ቡሩክታዊት ቃል ትምህርት የሚባል አለ። በቃል ትምህርት ማለት በቃል የሚያዝ በቃል የሚወረስ እሱን አርባዕት፣ አርያም፣ ሰለስት አጫጭር ናቸው። እነዚህን ሶስቱን እንድታቀርብ አደርጋለሁ። ያችኛዋ ደግሞ መልክአ ማርያም ዜማ እየተማረች ስለሆነ ከመልክአ ማርያም ዘመኑን የሚዋጅ መጨረሻው ላይ የፍልሰታ ለፍልሰተ ሥጋኪ የሚል አለ። ከሱ ጀምሮ ሶስቱን በተከታታይ ያሉትን እንድትል ቢደረግ ጥሩ ነው። ለሚባል ድምፃቸውን ሲሰሙ ያለውን ሲያዩ ይሄን የሆነውን ሲያዩ እኛም የሚለው እንዲመጣ ማለት ነው። እኛም ብንማር።
የኔታ እንግዲህ ሁለቱን ተማሪዎች ናቸው ብሩክታዊትና ቃና ዘገሊላን እርስዎ ካስጠኗቸው መዝሙር እንዲጋበዙ ያደረጉት። ብሩክታዊትና ቃና ዘገሊላ እንግዲህ የኔታ የጋበዟችሁን ወይም ደግሞ የኔታ ካስጠኗችሁ መዝሙር መካከል ታቀርቡልናላችሁ። ለእናንተም የእናንተ መዝሙር ተከታትለን እንመለስ።
አርያም ዘረቡዕ ነው ምለው። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ወለመንፈስ ቅዱስ አዋልደ ንግሥት ቅዱሳት አንስት እለ ሖራ ከመ ይትቀበላ መርዓዊ ብእሴ ንጉሠ ሰማያዊ ርሱየ ዘይለብስ ጽድቀ ወይታጸፍ ብርሃነ ቦአ ውስተ ፍስሐ ዚአሁ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ስምዓኒ እግዚኦ ጸሎትየ ሃሌሉያ ወይብጻሕ ቅድሜከ ገዓርየ ወኢትሚጥ ገጸከ እምኔየ በዕለተ ምንዳቤየ አጽምእ እዝነከ ኀቤየ ሃሌሉያ አመ ዕለተ እጼውዐከ ፍጡነ ስምዓኒ ለዓለም ወለዓለመ ዓለም። ርግብየ ይቤላ በእንተ የውሃታ ወሰናይት በእንተ አርምሞታ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ሰላም ለፍልሰተ ሥጋኪ መካነ ፍስሐ ምጡቀ በአእባነ ባሕርይ ዘተነድቀ ማርያም ደብተራ እንተ ኢትትከደኒ ሠቀ ጽሒፈ ውዳሴኪ እምኢኀልቀ ሶበ ኮነ ጥቀ ዝናመ ክረምት ቀለመ ወሰማይ ረቀ። ሰላም ለፍልሰተ ሥጋኪ ወለተ ንጉሥ ይሁዳ ወወለተ ሌዊ እኁሁ ዘሀብተ ክህነቱ አገዳ ማርያም ድንግል ምእዘም ጽጌረዳ በጽሒፍ ኢይፌጽሞ ለስብሐትኪ እንግዳ እመ ኮነ በቅድሜየ ስፍሐ ምድር ሰሌዳ። ሰላም ለፍልሰተ ሥጋኪ ደባትረ ብርሃን ኀበ ተተክሉ ለገነተ ጽባሕ በማእከሉ ውድስት አንቲ ወስብሕት በአፈ ኩሉ እምነ ጻድቃን ዘታሕቱ ወእምትጉሃን ዘላዕሉ ማርያም ለኪ ስብሐተ አደሉ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
የኔታ እንግዲህ መዝሙሩንም ተከታትለን ተመልሰናል። በጣም ውጤታማ ስራ ነው። በተለይ ትውልዱ ላይ፣ ታዳጊ ትውልድ ላይ መስራት እንደ ሀገርም እንደ ቤተ ክርስቲያንም ጠቀሜታው የጎላ ነው። እንደው ወደ ማጠቃለያው ከመሄዴ በፊት የኔታ በተለይ የአብነት ትምህርት መማር እንደ ሀገርም እንደ ቤተ ክርስቲያንም ያለውን ጠቀሜታ እንዴት ይገልጹታል?
የአብነት ትምህርት መማር ሶስት ነገርን ያዘለ ነው። አንደኛ ራስን ይጠቅማል። ሁለተኛ የቤተ ክርስቲያን አብነት ትምህርት ቤት ነው ምንጩ። ጳጳሳት ከአብነት ትምህርት ቤት ናቸው፣ ነገስታትም ጭምር። ከቀድሞ ስናይ ቀዳሴያን መምህራንን የሚተኩ እዚያው አብነት ትምህርት ቤት ተምረው ነው። ቀሳውስት የሚተኩት ዲያቆናቱ ነው። ከዚያ ደግሞ እንትን እያሉ ይሄ ስለሆነ የአብነት ትምህርት ቤት አንደኛ በአንድ ቁጥር ለቤተ ክርስቲያን፣ ቤተ ክርስቲያንን ኦርቶዶክስ ተዋሕዶን ከማስቀጠል አንጻር አብነት ትምህርት ቤት አንዱ ትልቁ ነው። ሌላ ሁለተኛ በዚህ በመንፈሳዊ በአብነት ትምህርት ቤት የሚማር ሰው የተሰበረ ልብና መንፈሳዊ ሕይወት እንዲኖረው ያደርጋል። ፈሪሃ እግዚአብሔር እንዲያድርበት ያደርጋል። በአብነት ትምህርት ቤት እኔም ካየሁት አንጻር በአብነት ትምህርት ቤት ያሉ ልጆች አይደለም በገጠሩ በአዲስ አበባ እንኳን ይለያሉ። አለባበሳቸው ይለያል፣ አነጋገራቸው ይለያል። ሁሉ ነገራቸው ስለሚለይ ለራሳቸው ራሱ ትልቅ ሕይወት አላቸው። በሌላ ደግሞ ስለ ሀገር ራሱ ስለ ሀገር በጣም ነው መንፈሳዊ ሕይወት እንዲኖር። አሁን ሚዲያውን ከተቆጣጠሩት አባቶች ራሱ ስለ ሰላም ራሱ ስንት አባቶች እንደሚሰብኩና ስለ ሰላም እንትን የሚሉ ስላሉ ለሀገርም በብዙ ሁኔታ ይጠቅማል። ስለዚህ አሁን ግዕዝ ትምህርት ቤት ምንድነው አብነት ትምህርት ቤት በጣም ጠቃሚ ነው።
ጥያቄዎችን ላጠቃልለው የኔታ፣ በተለይ እርስዎ ውጤታማ እንዲሆኑ ከእርስዎ ጋር ከጀርባ ባለቤቱ ልጆቹ ይኖራሉ። እንደው ስለ እነሱ ምን ይሉናል? በተለይ እርስዎን እንዲህ ውጤታማ ስራ እንዲሰሩ ሌሊት ቤተክርስቲያን አገልግሎት አለ። እንደገና ደግሞ ቀን ቀን ልጆች ሰብስበው ያስተምራሉ። ያስተማሯቸው ልጆች ደግሞ እንደዚህ ውጤታማ ሆነው ከፍተኛ ትምህርት ተቋም እየገቡ ያሉበት ሁኔታ ነው ያለውና በተለይ በባለቤቱ የልጆቹ ለእርስዎ ውጤታማ መሆን እንደው ያደረጉት ድጋፍ ምን ይመስላል?
በጊዜው ትንሽ እንትን ይከብድ ነበር። ለምን ቢባል በጠዋቱ ፕሮግራም በማታው ፕሮግራም ያው ዓለምና እንትን መንፈሳዊን አንድ ላይ ማጓጓዝ ይከብዳል። ግን እኔ ግን ብዙ አልገጠመኝም እንደዚህ። አሁን በጣም ውጤቱ እየመጣ ሲመጣ የተማሪው እንትን የተገኘው ፍሬ እንትን እያለ ሲመጣ በባለቤቴም በሁሉም ነገር ምንም ነገር የገጠመኝ ፈተና የለም። እኔና ባለቤቴ በእቅድ ስለምንመራ በእቅድ ነው የምንመራው። እሷ የስራ እቅድ አላት፣ እኔ የስራ እቅድ አለኝ። ይህንን እቅድ ሳወጣ መጀመሪያ እንትን ስብል ተማክረን ይሄ ቢሆን ጥሩ ነው ተባብለን ስለሆነ ምንም የገጠመኝ ፈተና የለም። ለምን ቢባል 11 ሰዓት ጀምሮ እስከ 1 ሰዓት ተኩል ድረስ እዚያች ነው ስለምቆይ። አሁንም ደግሞ በቀኑ ፕሮግራም ሲጀመር ደግሞ ከ3 ሰዓት ጀምሮ እስከ 6 ሰዓት እዚያ ስቆይ ያቺ የተለየች ሰዓት የቤተክርስቲያን ሰዓት ናት። ያቺ የመንፈሳዊ ሰዓት ስለሆነች ባለቤቴም ያችን ሰዓት አትሻማም። ስለዚህ አሁን በምክክር በውይይት እንትን የተጀመረ ስለሆነ መሰናክል የለውም ብዬ ነው እንትን የምለው።
ጥሩ፣ እንግዲህ ጥያቄዎቼን ጨርሻለሁ። የኔታ እንግዲህ እርስዎ እያደረጉ ያለው አስተዋጽኦ እንደ ሀገርም እንደ ቤተ ክርስቲያንም ከፍተኛ ነው። ወደፊት ሰፋ ያለ ፕሮግራም እንሰራለን። ለዛሬው ይህንን ከማጠቃለል በፊት እንግዲህ ከተማሪዎቹ ጋር ነው ወደዚህ ወደ ዝግጅት ክፍላችን አብራችሁ የመጣችሁት። እርስዎም መጨረሻ ላይ አብረው የሚሉት ዜማ ሊኖር ይችላል ከተማሪዎቹ ጋር። እንደ ማጠቃለያ ግን ለመላው ይህን መርሃ ግብር ለሚከታተሉ በተለይ የቤተ ክርስቲያን የአብነት ትምህርት ካለው ጠቀሜታ አንጻር እንደገና ወላጆችም ግንዛቤ እንዲኖራቸው፣ ከዛ ውጭ በከፍተኛ ትምህርት ተቋም በተለይ አሁን መንግስትም ሌላውም እያለው ሀገር በቀል እውቀት ላይ ያልተመሰረተ ትምህርት ስለሆነ ነው ብዙ ጊዜ ውድቀቶች እየታዩ የመጡት። ስለዚህ ወደፊት በሀገር በቀል እውቀት መመስረት አለበት እየተባለ ነው። ሀገር በቀል እውቀትን ደግሞ ጠብቃ እዚህ ደረጃ ያስቆየችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ ከዚህ አንጻር ምን መልእክት ያስተላልፋሉ? የማጠቃለያ መልእክት ነው።
እሺ፣ እኔ አሁን ለወላጆች የምለው በእርግጠኝነት አንዳንድ ወደ ቤተክርስቲያን ሲሄዱ ልጆች ይሰንፋሉ የሚል አስተሳሰብ ነው ያለው። በእርግጠኝነት እኛ ካስተማርናቸው ተማሪዎችም አንጻር ቤተክርስቲያን ጉባኤ አብነት ወደ ቤተክርስቲያን መሄድና ወደ አብነት ትምህርት ቤት መምጣት ሕይወትና በረከት እንደገና እውቀት፣ ልጆች ደግሞ አልባሌ ቦታ የሚሄዱበትን መስመር የሚዘጋ ስለሆነ በትምህርታቸውም ካየናቸው ከፍተኛ ደረጃ ያመጡት የአብነት ተማሪዎች ናቸው። እንደውም የአብነት ተማሪ ያልሆኑ አሁን ከፍተኛ ያመጡ የሉም በእኛ በሰንበት ትምህርት ቤቱ ራሱ ማለት ነው። ስለዚህ አሁን አንደኛ በሰንበት ትምህርት ቤት ታቅፎ መንፈሳዊ ሕይወትን በዚያ ማስቀጠል ጥሩ ነው። ሁለተኛ ደግሞ አብነት ከዚያም ከገቡ በኋላ ደግሞ በአብነት ትምህርት ቤት ገብተው ልጆቻቸውን እንዲማሩ ማድረግ አለባቸው። ለምን ቢባል አንደኛ ጸሎተኛ ይሆናሉ፣ እግዚአብሔርን ይፈራሉ፣ ሰውን ያከብራሉ፣ በእውቀታቸው ጠንካራ ይሆናሉ። ከትምህርታቸው ውጭ ሌላ ሀሳብ አይኖራቸውም። ጊዜያቸውን የሚጨርሱት በሙያ ነው። ጧት ትምህርት ቤት ይሄዳሉ፣ ሲመለሱ አብነት ትምህርት ቤት ይመጣሉ። ሌላ አልባሌ ቦታ የሚሄዱበት የላቸውም። ልጆቻችሁ የእውቀት ምንጭ እንዲያገኙ በመንፈሳዊ ሕይወት ታንጸው ሞገስን በእርግጠኝነት አሁን ከእንትናቸው ሲታይ ራሱ የአብነት ተማሪዎችና ሌሎች እንትናቸው ሞገሳቸው ይለያል። በመንፈስ ቅዱስ የተዋቡ ናቸው። መንፈስ ቅዱስን የለበሱ ናቸው። ስለዚህ በቤተክርስቲያን ያሉ ልጆች በቤተክርስቲያን የሚያድግ ልጅ መንፈስ ቅዱስን የለበሰ ነው። ተፈታታኝ እንኳን አያገኘውም። ብዙውን ጊዜ በትምህርት ቤት ፈተና ይገጥማል። 12 ላይ ችግር ይገጥማቸዋል። ተፈታታኝ መንፈስ እኔ እንኳን ራሱ እነዚህን አሁን ለውጤት የበቁት ልጆች ጭንቀት ይኖርባቸዋል። እንደገና ደግሞ ማንቀላፋት ይኖርባቸዋል። ይሄ የሚሆነው ምንድነው? በጸሎት ስለማይተጉ ነው። እኔ አሁን መጽሐፍ ራሱ እየሰጠው ሰይፈ ሥላሴ፣ ውዳሴ ማርያም፣ ትምህርተ ኅቡዓት እየደገሙ ራሱ ይሄ በእንቅልፍ የሚያዣብብ መንፈስ 11ኛና 12ኛ ላይ ከባድ እንትን አለባቸው የተማሪዎች። ስለዚህ አሁን ከዚያ ሁሉ ፈተና ለመዳን ግን በቤተ ክርስቲያን መኖር አለባቸው። በአብነት ትምህርት ቤት መጥተው የሰይጣንን ወጥመድ የሚሰብረውን ግዕዝ ቋንቋ ተምረው ማንበብ መቻል መጸለይ አለባቸው። ስለዚህ ግን እውቀታቸውም ይዳብራል፣ መንፈሳዊ ሕይወታቸውም ይዳብራል። ስለዚህ ይህን ሁሉ ስለሚደረግላቸው ወላጆች ይህን ቢያደርጉ ጥሩ ነው። ልጆችም ደግሞ ይሄ 11 ሰዓት ጀምሮ ያለው የሚባክን ጊዜ ነው። ወይ በኳስ ወይ በሆነ ነገር የሚባክን ጊዜ ስለሆነ ያችን ጊዜ በመንፈሳዊ ሕይወት ተጠቀሙባት። አብነት መታችሁ አብነት ቤት መታችሁ ተማሩ። እኔ ለማስተማር ዝግጁ ነኝ። አሁንም ክረምት ስለሆነ አሁን ከ200 በላይ ነው ያለው ተማሪ። ያባለፈ ያዩት አዳራሽ አሁን በጣም ሙሉ ነው። ስለዚህ አሁን ልጆችም እየመጣችሁ ተማሩ፣ ከነዚህ ከተማሩት ልጆች ትምህርት ውሰዱ ብዬ ነው የምለው።
የኔታ ሊቀ ጠበብት መምህር ኤፍሬም በዚህ በዝግጅት ክፍላችን መጥተው በተለይ ዘመናዊ ትውልድ ላይ የአብነት ትምህርትም ቢማር ለከፍተኛ ትምህርት ማዕረግ ይበቃል፣ ጥሩ ውጤት አምጥተው ለሀገርም ለቤተ ክርስቲያንም ይጠቅማሉ ብለው ሙያዊም እንደገና ደግሞ አባትነቱም አስተያየት በዝግጅት ክፍላችን ስለሰጡን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እኔም ደግሞ የአብነት ትምህርት ቤት እንዲጎለብትና መንፈሳውያን ልጆች እንዲበዙ ይህንን ዝግጅት ስላደረጋችሁና በዚህ ቦታ ላይ ደግሞ ስለጋበዛችሁኝ በጣም አመሰግናለሁ። በይበልጥም እናንተ የምትመሰገኑት አሁን አብነት ትምህርት ቤት ወደ ኋላ እየቀረ ነው። ግዕዝ ትምህርት ወደ ኋላ እየቀረ ነው። ተተኪ የለም። በገጠሩም በከተማውም ትንሽ ነው። አሁን ነው እንደውም አሁን ሚዲያውም ሁሉም አሁን እንትን እያለ ስለሆነ በይበልጥ በእናንተ በኩል የአይነት እንትን ቢሰጥ በጣም ጥሩ ነው። እናንተ ይህንን ካጠነከራችሁ ቤተክርስቲያን ተተኪ አታጣም። ተተኪ እንዳታጣ እኛ ተማርነ የያዝነውን ትምህርት ይዘን ስናልፍ ለእኛ ደግሞ በእኛ የሚተካ ስለሚያስፈልግ እናንተም ይህንን በማድረጋችሁ በጣም አመሰግናለሁ።
ክቡራን ተመልካቾቻችን ከሊቀ ጠበብት መምህር ኤፍሬም ጋር ያደረግነው ቆይታ ይህን ይመስላል። በተለይ ወጣቱ ትውልድ እዚህ ዘመናዊ ትውልድ 21ኛው መቶ ክፍለ ዘመን የሚገኘው ትውልድ የቤተ ክርስቲያን ትምህርት ቢማር ለውጤት ይበቃል፣ እንደ ሀገርም እንደ ቤተ ክርስቲያንም ትልቅ ደረጃ ይደርሳሉ የሚል ነበር ርዕሰ ጉዳያችን። እንግዲህ የተከታተላችሁን ይመስላል። ከዛ በተጨማሪ ብሩክታዊትና ቃና ዘገሊላ እንደዚሁ በከፍተኛ ትምህርት ሊበቁ የቻሉት የአብነት ትምህርት በመማራቸው ስለሆነ እንግዲህ ከነሱ ብዙ ትምህርት ያገኛችሁ ይመስለናል። የዛሬው መርሃ ግብር በዚሁ እናጠቃልላለን። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን መርሃ ግብር እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላሙ።
በእርሷ ደስ ይበለን በሰንበተ ክርስቲያን።